በኮሪደር ልማት ተነሺ የሆኑ ግለሰቦችን በተመለከተ መልሶ የማቋቋም ስራ ለመስራት ከተማ አስተዳደሩ በርካታ ስራዎችን እየሰራ ይገኛል። ከዚህ ውስጥ ወደ ከአራት በላይ ሳይቶችን መርጠን በዚህ መንገድ የሼድ ግንባታ እያካሄድን እንገኛለን። ሼዶቹን በፋሲል ክፍለ ከተማ፣ አዘዞ ጠዳና ማራኪ ክፍለ ከተማ ላይ በሚገኙ ሳይቶች ነው የመረጥነው። ይሄ የአዘዞ ጠዳ ላይ የተመረጠው site ነው የምንመለከተው። እንግዲህ እዚህ ላይ በርካታ ሰዎችን ይሸከምልናል። ይህ ሲባል ምንድነው? በኮሪደር ልማት ወቅት ሰው በፈቃደኝነት ሀብት ንብረቱን አንስቶ የኮሪደር ልማቱ በስርዓት እንዲካሄድ ትብብር ያደረገበት ሁኔታ አለ። ከተማ አስተዳደሩ ደግሞ ይህን ማህበረሰብ ተመልሶ ወደ ነበረበት ኢኮኖሚ እንዲመለስ ለማድረግ የግንባታ ሂደቱን እየተከታተልን እንገኛለን። አጠቃላይ የመልሶ ማቋቋም ስራውን ስናስብ የገበያ ሸዶችን ከትራንስፖርት ጋር፣ ከሰው እንቅስቃሴ ጋር፣ ከአርሶ አደር ግብይት ጋር አስተሳስረን ነው ጥያቄውን ለመመለስ ቅድመ ዝግጅቶችን እያካሄድን ያለ ነው። ስለዚህ በቅርብ ጊዜ አጠናቀን ቢያንስ ቀድሞ ያለቀውን site የምናስተላልፍ ይሆናል። ሌሎቹ ሳይቶች ደግሞ ወደ ስራ እየተገባ ያለበት ሁኔታ ስላለ ጨርሰን የከተማችንን ማህበረሰብ መልሰን እናቋቁማለን። በተለይ በከተማ አስተዳደር ደረጃ የኑሮ ውድነትን ለማቃለል በተመለከተ አንዳንድ ስራዎችን እየሰራን እንገኛለን። በተለይ የምርት ነፃ እንቅስቃሴ ላይ የሚያሳድረው ጫና ቀላል አይደለም። የምርት ነፃ እንቅስቃሴ ከሌለ ደግሞ በተለይ በሸቀጦች ላይ እና በግብርና ውጤቶች ላይ አንዳንድ ጫናዎች እየተፈጠሩ ይገኛሉ። ግን በጥቅሉ እንደ ከተማችን የኑሮ ውድነቱን ለማቃለል የመጀመሪያው ጉዳይ ምርትን መጨመር ነው። ምርትን ከመጨመር አኳያ እንደ ከተማ አስተዳደር ሌማት ትሩፋት ላይ እየሰራን እንገኛለን። ሌማት ትሩፋት ላይ ስራዎችን ለመስራት በኢንቨስትመንት የተሰማሩትን ሰዎች በተገቢው መንገድ አጠናክረው እንዲቀጥሉ ማድረግ አንድ። ሁለተኛው በከተማ አስተዳደር ደረጃ ከ80 ሚሊዮን ብር በላይ ወጪ ተደርጎ ለሌማት ትሩፋት የሚሆን የተገነባ ሸድ አለ። በዛ ሸድ ላይ በሌማት ትሩፋት የተሰማሩ ማህበራትን በተገቢው መንገድ ስራ እንዲሰሩ ለነሱ ለመስጠት ግንባታውን አጠናቀን ጨርሰናል። ማህበራትም ተመልምለዋል። ወደዛ ውስጥ ገብተው የሚሰሩበትን ሁኔታ አመቻችተናል ማለት ነው። አንዱ ይሄ ነው። ከዛ በተጨማሪ ግብርና ላይ፣ የአትክልትና ፍራፍሬ ላይ፣ የምግብ ዋስትና ሴፍትኔት ላይ፣ መስኖ ላይ የምንሰራቸው ስራዎች አሉ። እነሱን አጠናክረን ነው የምንቀጥለው። ከዛ ውጭ በቋሚነት ከተማ አስተዳደራችን ላይ የኑሮ ውድነትን ለማቃለል የግብይት ማዕከል ግንባታ መገንባት ነው። ግብይት ማዕከል ግንባታውን በተመለከተ የ3 ወር ፕሮጀክት አድርገን ነው የያዝነው። ግንባታውን እየገነባ ነው ያለ በክልሉና ከተማ አስተዳደሩ matching fund በማድረግ ነው። Nearly ከ100 ሚሊዮን በላይ ወጪ ወጦበት ነው እየተገነባ ያለው። ግንባታው እንግዲህ እንደተመለከትነው በጥሩ speed፣ በጥሩ ሁኔታ እየሄደ ስለሆነ ይሄን ቃል በገባነው መሰረት ለማህበረሰባችን አጠናቀን ቶሎ ወደ አገልግሎት እንዲገባ እናደርጋለን ማለት ነው። ሌላው ሶስተኛው ህገ ወጥነትን መከላከል ላይ ነው። በከተማ አስተዳደር ደረጃ በህገ ወጥ ንግድ የተሰማሩ አካላት በህጋዊ ነጋዴዎች ላይ የሚያደርሰውን ጫና በሚያቃልል መንገድ በየክፍለ ከተማው ያለ የንግድ ተቋማትና በመምሪያ ደረጃ ያሉ የንግድ ተቋማት በቅንጅት እርምጃ እየወሰዱ ይገኛሉ። የህግ ማስከበር ስራ እየሰሩ ይገኛሉ። ያለአግባብ ተከዝነው የሚገኙ ሀብቶች ካሉ እነሱ ወጪ ተደርገው ለማህበረሰቡ ተደራሽ እንዲሆን የማድረግ ስራ መስራት ነው። ከዛ በተጨማሪ ሸማቾች ህብረት ስራ ማህበራትንም የማጠናከር ስራ በከተማ አስተዳደር ደረጃ እየሰራን እንገኛለን።
ከዶሮ እርባታ ጋር በተያያዘ በተለይ በሀገር አቀፍ ደረጃም ከሌማት ትሩፋት ጋር ተያይዞ ትልቅ initiative ነው። ከተማችን ላይ ያለውን የዶሮ እርባታ እንቅስቃሴዎችን ተመልክተናል። በተለይ ባየነው አጠቃላይ በአጭር ጊዜ ውስጥ የጀመሩ ሰዎች ምን ያክል ደረጃ ለውጥ እያመጡ እንዳሉ አይተናል። የገጠማቸውን ችግርም ወስደናል። እሱን ችግር ለመፍታት ቀጣይ ጥረት የምናደርግበት ነው የሚሆነው። ከዚሁ ጋር ተይዞ ከወተት ላም እርባታ ጋር የተያዘ አንድ ጥሩ ልምድ ያላቸው አይተናል። በተለይ ከዚህ በላይ በቦታ አቅርቦትና በሌሎች መታገዝ ከቻሉ ጥሩ ደረጃ ላይ መድረስ የሚችሉ እንዳሉ አይተናል። ዛሬ ባየነው አሁን በአንድ ላም 34 ሊትር ማምረት የሚችሉ የእርባታ ላይ የተሰማሩትን አይተናል። የተሻሻሉ ዝርያዎች ናቸው። ከዚህም በላይ አቅም አለ። ግን ደግሞ እነዚህን ነገሮች ይበልጥ ውጤታማ ለማድረግ በክላስተር መመራት አለባቸው። እንደ ጎንደር ከተማ አስተዳደር እነዚህን በክላስተር ለመምራት ጥረት እያደረግን ነው። የ site ልየታ አካሂደናል። ወደ 84 ሄክታር የሚሆን ለዚህ ከከተማ ግብርና ጋር ተይዞ የሚሰሩ ስራዎችን፣ ስለዚህ ቀጣይ የመሰረተ ልማትና ሌሎች አቅርቦቶችን በማመቻቸት በዚህ ዘርፍ ከተማችን ተጠቃሚ እንድትሆን የምንሰራበት ሁኔታ ነው የሚኖረው። እስካሁን ያለው በዘፈቀደ በየጓዳው የሚሰራበት ሁኔታ ነው ያለው። ይሄ ለኢንዱስትሪ extension ስራችን ምቹ አይደለም፣ ለምርታማነት አልተመቸም ማለት ነው። ወደ ክላስተር ሰብሰብ አድርጎ ማስገባት ያስፈልጋል። ምርታማነታቸውን ማሳደግ ያስፈልጋል። አቅርቦት ባደገ ቁጥር ደግሞ በተመጣጣኝ ዋጋ ማህበረሰቡ አገልግሎት ያገኛል ማለት ነው። የወተት አቅርቦት፣ የእንቁላል አቅርቦት፣ ከስጋ ጋር የተያያዙ ጉዳዮችን በአግባቡ ለመስራት እንደ ከተማ እየሰራን ያለንበት ሁኔታ ነው ያለው። እንደ ከተማም አጠቃላይ እነዚህ ነገሮች ከተማ የሚመራበት መንገድ አንደኛው የ cluster approach እጅግ በጣም ወሳኝ ስለሆነ በዛ መንገድ ከደገፍናቸው ውጤት ለማምጣት በራሳቸው ጥረት ጥሩ ደረጃ ላይ እየደረሱ አሉ። በቅርብ ደረጃ ደግሞ እንደ ከተማ እያገዝን ያለንበት ሁኔታ ስላለ ለውጤታማነታቸው ብዙ ድጋፍ ርብርብ ማድረግ እንዳለብን አይተን ነው። በዚሁ አጋጣሚ በዚህ ዘርፍ የተሰማሩትን በከተማ ግብርና፣ በዶሮ፣ በወተት ላም፣ በስጋ፣ ከአሳ እርባታ ጋር ተያይዞ በዚህ የተሰማሩ አካላት እያደረጉ ላለው አስተዋጽኦ እጅግ በጣም ነው ማመስገን የምፈልገው። ከተማ አስተዳደሩ ደግሞ አሁን ትኩረት ሰጥቶ እየሰራ ስላለ ቀጣይ በምናዘጋጀው የክላስተር ሼዶች ውስጥ ገብተው ለመስራት ራሳቸውን ማዘጋጀት ይኖርባቸዋል እና በዚህ መንገድ ነው ጥሪ ማስተላለፍ የምፈልገው። አመሰግናለሁ።
አለው የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ። የገበያ ማዕከሉና ከመልሶ ማልማቱ ጋር የተሰሩ ስራዎች የዚህ ዓመት ፕሮጀክት ናቸው። በተለይ የዚህ የመልሶ ማልማቱ ግንባታ በተመለከተ በዚህ በኮሪደሩ ልማት የተነሱ ዜጎቻችን እዛ አካባቢ ላይ የተሻለ ደረጃ የጠበቀ የግብይት ማዕከል ለመገንባት ታስቦ በአጭር ጊዜ ውስጥ እየተገነባ ያለ ነው። የግንባታ ፍጥነቱ በጣም ፈጣን ነው። የግንባታ ጥራቱ እንዳየነው በጣም ጥሩ ነው። ሶስተኛ የተመረጠው site ም በከተማ ደረጃ የትልቅ ማዕከል ነው ብሎ መውሰድ ይቻላል። በርካታ ሕዝብ የሚኖርበት አካባቢ ነው። አዘዞ ትልቅ እና ሰፊ ከተማ ከመሆኑ ጋር ተያይዞ ስለዚህ ከ300 በላይ ኢንተርፕራይዞችን ነው የሚይዘው እና እዛ ላይ ያየነው ነገር ፕሮጀክቱ በአንደኛ መንግስት ለልማት የሚነሱትን ዜጎች እንዲሁ መበተን ሳይሆን ከነበሩበት በተሻለ ደረጃ የቢዝነስ ማዕከላትን ገንብቶ በአጭር ጊዜ ውስጥ ለማስረከብ ከተማ አስተዳደሩ እያደረገ ያለው ጥረት በጣም የሚመሰገን ነው። ሁለተኛው የግብይት ማዕከሉ ጎንደር ከተማ እንግዲህ በብዙ መቶ ሺህ የሚቆጠር ሕዝብ የሚኖርበት ከተማ ነው። ከተማ ብቻ ሳይሆን በአራቱም አቅጣጫ ከተለያዩ ዞኖች የንግድ፣ የኢንቨስትመንት፣ የቱሪዝም ማዕከል ነው። በሌላ በኩል ደግሞ የማኑፋክቸሪንግ የኢንዱስትሪ ልማት ደግሞ ተስፋ የሚሰጡ ስራዎች እየተሰራበት ያለ ከተማ ከመሆኗ ጋር ተያይዞ ይሄንን በተሻለ ደረጃ ደረጃውን በጠበቀ መልኩ የግብይት ማዕከል ማቋቋም አስፈላጊ ሆኖ ስለታመነበት በክልል ደረጃ በክልላችን ካሉ ከተሞች አንዱ ጎንደር ከተማ ነው እየተገነባ ያለው እና ከተማ አስተዳደሩና የክልሉ ንግድ ያለ ግንባታ እንዳየነው በጣም የሚያስገርመው ነገር በአጭር ጊዜ ውስጥ ሌት ቀን ብሎ ነው ፕሮጀክት እየተሰራ ያለው። እና ይሄ ሲጠናቀቅ የአምራች ኢንዱስትሪዎችን የገበያ ማዕከል ያገለግላል። የግብርና ምርት ከተለያየ ቦታ የሚመጡ የግብርና ውጤቶችን እዚህ ማዕከል ላይ በቀላሉ ግብይት የሚካሄድባቸውና ዋናው ዓላማ ምንድን ነው? በየጊዜው የሚደረጉ የዋጋ ንረቶችን እሱንን ለመቆጣጠር ብቻ ሳይሆን የገበያ ዋጋ እንዳይንር የተሻለ የግብይት ማዕከል ነው መንግስት እያመቻቸ ያለ። ስለዚህ ከተማ አስተዳደሩ ከ site መረጣ ጀምሮ ያን የመሰለ ቦታ ለዚህ ዓላማ መዋሉ፣ በተጨማሪም ግንባታው በአየነው መልኩ ከ200 በላይ የቀን ሰራተኞች ተገኝተው እየሰሩት ያሉት እና ተስፋ ሰጭ ነው። ስለዚህ በአጭር ጊዜ ውስጥ ከተማ አስተዳደሩ እነዚህ ፕሮጀክቶች የሚነግሩን በአጭር ጊዜ ውስጥ ከተማ አስተዳደሩ አመራሩ ፕሮጀክቶችን ለማከናወን ለማጠናቀቅ እየሄደበት ያለው መንገድ ትልቅ ልምድ የሚወሰድበት ነው። ስለዚህ ቀጣይ ወደ ሌላ የህዝቡ ፍላጎት በጣም ሰፊ ነው። ህዝቡ በርካታ ስራዎች እንዲሰሩት ይፈልጋል። ያን ደግሞ ከስር ከስር እቅዱን revise እያደረገ ሌሎች ስራዎችን መስራት እንዳለብንና ትልቅ ትምህርት ሰጪ ፕሮጀክቶች ናቸው ብዬ ነው የምወስደው።